በመዝሙር ስላልታተመ አኩርፈ ነው ወደ ወንጌልያን የመጣው።
የሆነ ጥያቄ ነው። አንተ ግን ከሰይጣን እጅግ በጣም በጣም የወረደ ጥያቄ ነው የጠየቅከው። እዚህ ላይ እንዲያው ሰይጣን የተሻለ ነው ከአንተ ሰይጣን የተሻለ ነው ብዬ ነው። አዎ ሰይጣን።
ሰላም ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ ላለው ውድ ተመልካቾቻችን በዛሬ ቪዲዮ እንግዲህ ለእናንተ ይዘንላችሁ የመጣ ነው። እንግዲህ ተመልካቾቻችን social media ላይ መነጋገሪያ የሆነ አንድ ርዕስ አለ። አንድ ጋዜጠኛ ስቱዲዮ ውስጥ እንግዳ ጋብዞ እንግዳውም ነብይ ሚስጥሩ ወይም በቀድሞ መርጌታ ሚስጥሩ ይባላልና ድንጋይ ወደ ወርቅ ቀይራለሁ፣ መቀየር ተአምር ጸጋው አለ ይብልሃልና እስቲ እነዚህን ድንጋዮች ወደ ወርቅ ቀይርልንና እንከፋፈለው ባለጸጋ ነው ብሎ መሰዳደብም ጀምረዋል። ካንተ ሰይጣን የተሻለ ጥያቄ ይጠይቃል፣ ካንተ ሰይጣን ይሻላል ብሏል ነብዩም። እንግዲህ ተመልካቾቻችን ሙሉ ዝርዝሩን ይዤላችሁ መጥቻለሁኝ፣ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ like እና share ማድረግ አትርሱ። እንግዲህ ተመልካቾቻችን ነብይ ሚስጥሩ በኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን ውስጥ ነው ያደግኩት። ከዘውትር ጸሎት እስከ ድጓ፣ ዜማ ያልተማርኩት የለም። መርጌታነትን እስከ ማግኘት ድረስ ተምሬያለሁኝ፣ አገልግያለሁኝ። ከማገለግልበት ደብሬ ማለት ተወልጄ ያደግኩበት ደብር አካባቢ ጎጃም የጨረቃ አካባቢ ተነስቼ አዲስ አበባ መጣሁኝ። ስላልተስማማኝ አዲስ አበባ መጥቼም እየሰራ ብዙ ነገር እያሳለፍኩ ባለበት ሁኔታ አንድ ሰው ተዋውቄ ወደ አሶሳ አካባቢ ለአገልግሎት ሄጄ እዛ ኖሬያለሁ። ከዛ ተመልሼ መጥቼ አሶ ገብርኤል አካባቢ አገልግያለሁ። በጣም ብዙ ቦታዎች አገልግያለሁ። ነገር ግን በዚህ መካከል መዝሙር ሰርቼ መዝሙር እንዲገመገምልኝ ሰጥቼ ነገር ግን የሰጡኝ ምላሽ ይሄ መዝሙር የቅድስት ኦርቶዶክስ ቤተክርስቲያንን አይወክልም፣ የሚወክል ስላልሆነ ብሎ ስላፈረሱበት በዛው እንግዲህ ኮብልሎ ወጥቷል። ተመልካቾቻችን ከዚያም በኋላ እንግዲህ ታምር እየሰራ ነው። ወተት ወደ ውሃ ቀይራለሁ፣ ወደ ደም፣ ወደ ጨው፣ ወደ ስፕራይት የማይቀየር የማይሰራ ታምር የለም፣ የማላደርገው ነገር የለም። በተአምር ደረጃ የመጠኩ ነኝ፣ ጸጋው ተሰጥቶኛል ይላል። እንግዲህ ወንድማችን እንደሰማችሁት ተመልካቾቻችን እንግዲህ
ሁለት እንግዲህ ባዞላም ያሉ ድንጋዮች ናቸው። እነዚህን በፍጹም አንላቀቅም። ዛሬ ድፍረት ያውንብኝና እዛ ጉባኤ ላይ ስላየው እሱ አንድ ነው ይዞ የመጣው፣ እኔ ሁለት ነው። ያው ለተመልካቾቻችን እናሳያለን። እስቲ ወርቅ ከሆኑ እዚህ ያሉት በሙሉ እናካፍላለን። ወደ አማኖንም share እናደርጋለን። በርቅ ድንጋይ ወርቅ መሆን ይችላል።
ወደ ዋናው ነገር ስንመለስ ከአሁን በፊት እንግዲህ በሚያገለግልበት ወንጌላዊ ቤተ ክርስቲያን ውስጥ አንድ እናት ጠፍቷቸው ሞባይል ሲያለቅሱ እሱ እየጸለየ ሞባይል ተመልሶ እየበረረ መጥቷል። እንግዲህ በራሱ በተጨማሪም ደብዳቤ በአምስት ኮፒ እንዲመጣ አድርጌያለሁ፣ ብዙ ታምራቶችን ሰርቻለሁ፣ የተቀረጸም አለ ያልተቀረጸም አለ ብሏል። እንግዲህ ደብዳቤው ከአዲሱ ገበያ ዓለም ገና እስከሚደርስ እንግዲህ በምን እንደተቀረጸ አላውቅም፣ እንዴት እንደመጣም አላውቅም። ተመልካቾቻችን ይሄ ነገር እኔ ማለት ከኔ አእምሮ በላይ ነው፣ ያልተቀበልኩትም። ተአምር ሊሰራም ይችላል፣ የሚሰሩበት ብዙ መንገዶች አሉ። እውነተኛው መለየት መቻል አለብን ተመልካቾቻችን፣ መመርመር እና በጥልቀት ማየት መመልከት መቻል አለብን ተመልካቾቻችን ማለት ፈልጋለሁ። ነገር ግን እኔ አላመንኩበትም። ምክንያቱም ከአዲሱ ገበያ ዓለም ገና ሲመጣ መረጃ አለኝ፣ በ confidence መናገር እችላለሁ፣ ቪዲዮ የተቀረጸ አለ ይላል እና ከአዲሱ ገበያ ዓለም ገና ሲሄድ ደብዳቤ በድሮን እየተቀረጸ ነበር ወይንስ እንዴት ነው? ይሄ ለእኔ ሌላ ጥያቄ ነውና ተመልካቾቻችን፣ ከደብዳቤውም ተጨማሪ አንድ ሰው በእጁ ድንጋይ ይዞ ይሄ ድንጋይ ወደ ወርቅ ይቀየር ብሎ ጠይቆኝ ወርቅ ሆኖ ያ ወርቅ ተሽጦ ለቤተ ክርስቲያን የሳውንድ ብቻ የሚያስፈልጉ ነገሮች ተገዛዝቶበታል ብሏል። እና ጥሩ ነው፣ እውነት ከሆነ ጥሩ ነው። ነገር ግን ጋዜጠኛውም እንግዲህ ይሄ ነገር እውነት ከሆነ እኔም አነስ አነስ ያሉ ሁለት ድንጋዮች ይዤ መጥቻለሁና እነዚህን ወደ ወርቅ ቀይርልንና እኔ ሆዳም አይደለሁም ላሉት ሰዎች አከፋፍላቸው ብሏል። ተመልካቾቻችን በዚህ ምክንያት እንግዲህ ነብዩ በጣም ተቆጥቷል፣ በጣም አበሳጭቶታል። ስሜቱን ለመቆጣጠር ያክል ሞክሯል። ምክንያቱም እንዴት እንደዚህ ያለ ጥያቄ ትጠይቀኛለህ? ሰይጣን ራሱ ካንተ ይሻላል፣ ካንተ የተሻለ ጥያቄ የሚጠይቀው ብሎታልና ተመልካቾቻችን ማንሳትና ለመለስ የፈለገው ጥያቄ ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀን 40 ሌሊት ሲጾም ሲጸልይ በሰይጣን ተፈትኖ ነበርና ሰይጣንም መጥቶ አንተ እውነት ጌታ ከሆንክ ይህን ድንጋይ ወደ ዳቦ ቀይር ብሎት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የመለሰለት የሰው ልጅ በምግብ ብቻ አይኖርም ነው ያለ። እና ተመልካቾቻችን ይሄ ከዚህ ጋር አያይዞ መልስ መልሶልታል። ሰይጣን እንዳውም ያለው ይሄ ተርበሃልና ብላ ነው ያለውና እሱ እንዳውም የጠየቀው ጥያቄ ይህን ድንጋይ ቀይረ ለአንተ ውሰድ አላልከኝም፣ ለራስህ ነውና የጠየከኝ፣ ካንተ ሰይጣን ይሻላል ብሎታል። ተመልካቾቻችን የሰው ልጅ በአምሳሉ በራሱ አምሳል ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ አምሳል በራሱ አርአያ የመሰለን የፈጠረን ከሰይጣን ጋር ልንወዳደር አይገባም። እኛ ክቡር ነን። እንደውም ምንድነው የሚለው መላእክት ራሱ አዳም እስኪፈጠር ጓጉቶ ይጠብቁ ነበረ፣ ያዩ ነበረ ማለት በጣም የሚጠብቁት ነበር። ምክንያቱም በጌታችን በኢየሱስ ክርስቶስ አምሳል ስለሚፈጠር አምሳሉ ማየት ስለሚፈልጉ፣ ስለዚህ በሰይጣን ልንመሰል እንደውም ከሰይጣን ጋር ልንወዳደር አይገባም። የሰው ልጅ በጣም ከፍ ያለ ነው። እኛን ራሳችንን እያዘቀጥን ያለ ነው ማለት እፈልጋለሁ ተመልካቾቻችን። በተጨማሪም እንግዲህ ያው ጋዜጠኛው ጋዜጠኛ ነው፣ እውነትን ማወቅ መመርመር ይፈልጋል። እውነት ነው። ልንቀየመው ልንከፋበት አይገባም። ስለዚህ እውነት ከሆነ ይሄ ነገር እስኪ እያየሁ ማለት ከአይን ወዲያ የለም፣ በአይናችን ያየነውን ነገር እናምናለን እና ከአይን ወዲያ የለም እና እያየሁ ይሄ ነገር ድንጋዩን ወደ ወርቅ ቀይርልኝ ያለው ሌላ ነገር የሚያስብል ነገር አይደለም። አልችልም አንድ ነገር ነው፣ ወይም እዚህ አይደለም ጸጋ የሚገለጥልኝም አይደለም ያለው። ጸጋ የሚገለጥልኝ ሁሉም ቦታ ይገለጥልኛል እግዚአብሔር ሲፈቅድ ብቻ ነው ያለው። መልስ የሰጠው ነው ተመልካቾቻችን። ስቱዲዮ ስለሆነ አይደለም፣ ቤተክርስቲያን ብቻ አይደለም ተአምር የሚገለጸው፣ ጸጋው ያለው ሁሉም ቦታ ነው። ነገር ግን የአንተ ጥያቄ ለራስ ለመውሰድ ባለጸጋ ለመሆን ምንም ሳያንስ ስለሆነ ለዛ ነው እግዚአብሔር ያልፈቀደው ብሎ መልስ ሰጥቶታል። እንግዲህ በጣም አነጋጋሪ ነው ተመልካቾቻችን። በተጨማሪም እንግዲህ ተመልካቾቻችን ፓስተሩ ወይም ነብይ ሚስጥሩ ጸጋ መበልጸጊያ መኪና፣ ህንጻ፣ ቤት ብቻ እንደዚህ ያሉ ነገሮች መግዣ አይደለም፣ የሚቸረቸር መነገጃ አይደለም ብሏል። ግን እኔ ጥያቄ አለኝ። መጀመሪያ ጥያቄ ለማን ነው? ለነብይ ሚስጥሩ ነው። ነብይ ሚስጥሩ እንግዲህ መዝሙራቸው የመዝሙር ሲዲያቸው ስላልተሸጠ አኩርፈው ነው ከቅድስት ቤተ ክርስቲያን ስንዱ እመቤት ከሆነች ከኦርቶዶክስ ቤተ ክርስቲያን የወጡትና እውነት መነገጃ አይደለም ብለው የሚያምኑ ከሆነ እኮ አባቶች፣ መነኮሳት፣ ደናግሎች ብቻ በጣም በብዙ በየገዳሙ ያሉ መነገጃ ስላልሆነ ጸጋ መነገጃ ስላልሆነ እየተራቡ እየተጠሙ እየታረዙ እየኖሩ ነው። የቅድስት ቤተ ክርስቲያንን የኢትዮጵያ ሀገራችንን ቅርሶች ብዙ ነገሮች እየጠበቁ እነሱ መስዋዕት እየሆኑ ለሀገራችን ለሃይማኖታችን ያሉት ለዛ ነው። ነገር ግን ስህተት ነው የተባለ አንድ መዝሙር ሲዲ ስህተት ነው ስለተባለ ብቻ አፈንግጦ የወጣው መነገጃ ስላልሆነለት ነብይ ሚስጥሩ ነው። እንግዲህ እራሱ ከተናገረው መዝሙሩ ከታተመ በኋላ እንዳይሸጥ ስለተከለከለ፣ በተጨማሪም መዝሙር ማመስገኛ፣ መዝሙር መመለሻ የሚያስተምር ነው። አንድ የስብከት መንገድ ነው። ስለዚህ አንድ የስብከት መንገድ የሆነ መዝሙር ትክክል ነው አይደለም፣ ትክክል ከሆነ ማስረዳት ማሳመን እየቻለ ትክክል አይደለም ሲባል አፈንግጦ የወጣው እሱ ነው። ይሄ ልክ ከሆነ እንግዲህ ተመልካቾቻችን እናንተ ትፈርዳላችሁ። መነገጃ አይደለም፣ እውነት ነው። ጸጋ መነገጃ አይደለም። ነብይ ሚስጥሩ ግን መነገጃ ስላልሆነለት ስላልተሸጠለት የመዝሙር ሲዲው ወጥቷል። በተጨማሪም ውሃን ወደ ወተት መቀየር ለስጋዊ ነው፣ እውነት ለመንፈሳዊ ለነፍሳችን ነው። ወተት ጠጣን አልጠጣን አለ ምግብም እኮ መኖር ይቻላል እየተባለ ወተት ጠጣን አልጠጣን ሌላ ነገር። ስለዚህ ለስጋችን እየሆነ ያለ አገልግሎት ላይ ለስጋችን ተአምር ሰራሁ እያለ አላቅም፣ ትክክል ነው ብዬም አላምንም። ለእኔ እውነት ነው የሚለው ነገር አያሳምነኝም ለእኔ ማለት ነው። እንግዲህ ከአሁን በፊትም ውሃ አቅርበውለት ወደ ወተት ቀይር ተብሏል፣ አላደረገውም። እንግዲህ ለስጋም ያው የሆነ አገልግሎት ማለት ነው ተመልካቾቻችን። ስለዚህ መነገጃ ካልሆነ እውነት መነገጃ ካልሆነ አትነግዱበት ማለት ፈልጋለሁ። ያውም በውሸት የሆነ ጸጋ ብላችሁ በምትጠሩት አትነግዱበት። ሚስኪን በጣም ምንም የማያውቀውን ሕዝብ አታሳስቱት፣ አታጭበርብሩት። ይሄ ማለት ፈልጋለሁ ተመልካቾቻችን። በመጨረሻም እንግዲህ ተመልካቾቻችን ጋዜጠኛውን ንስሐ ግባ ብሎታል። ሁላችንም ንስሐ ብንገባ ጥሩ ነው ብዬ አስባለሁኝ። የንስሐ ዘመን ነው። ንስሐ መግባት ነገ ዛሬ ሳይሆን አሁንና ዛሬ ነው። ተመልካቾቻችን ለነብይ ሚስጥሩም ንስሐ እንዲገቡ እንዲመለሱ ወደ ልቦናቸው ማስተዋልና ማገናዘብ እንዲሰጣቸው መድኃኔዓለም ምኞቴም ጸሎቴም ነው። በተጨማሪም እመቤቴ ቅድስት ድንግል ማርያም ወደ ትክክለኛው ወደ እውነታው እንድትመልሳቸው ጸሎት ምኞቴም ነው። ተመልካቾቻችን እናንተም ሀሳባችሁ ምንድን ነው? Comment ላይ ጻፉልኝ። እውነት ድንጋይን ወደ ወርቅ መቀየር ይህን ያክል ተአምር ማድረግ የሚችል ከሆነ so ስቱዲዮ ማድረግ ያልቻለው ለምንድን ነው? በተጨማሪም እውነት ነው ወይ የሚለውን እናንተም comment ላይ ጻፉልኝ። እኔ የተሰማኝን ራሱ ከቃላቶች ሲናገር መነገጃ አይደለም ያለውን እያንዳንዱን የተሰማኝን ገልጫለሁ። እናንተም የተሰማችሁን comment ላይ ጻፉልኝ። ለነበረን ጊዜ እጅግ አድርጌ አመሰግናለሁ እስከ መጨረሻ ስለተከታተላችሁኝ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። መልካም ጊዜ ይሁንላችሁ።